የአፍሪካ ግዙፉ ፕሮጀክት በኢትዮጵያ ግብፅና ሞሮኮን የሚያስከነዳው የማዳበሪያ ፋብሪካ ሊተከል ነው። አሊኮ ዳንጎቴ ወደ ኢትዮጵያ።
Ethiopia is teaming up with Nigerian billionaire Aliko Dangote on a huge $3 billion project to build a massive fertilizer plant.
አፍሪካን የሚመግበው ፋብሪካ በኢትዮጵያው ሊሆን ጫፍ ደርሷል። የአፍሪካ ብሎም የኢትዮጵያ ሕዝብ ህልውና ከአፈር ጋር በእጅጉ ይያያዛል። በተለይም ግብርና ለእኛ እስትንፋሳችን ነው። ከ70% በላይ የሀገሬው ሕዝብ አርሶ አደር ሲሆን ከኢትዮጵያ ጠቅላላ GDP 35% ይሸፍናሉ። ነገር ግን ሁሌም ለማዳበሪያ መግዣ በየዓመቱ ቢሊዮኖች እናወጣለን። የራሳችንን ፋብሪካዎች ለመገንባት የሞከርናቸው ሙከራዎች ደግሞ በተደጋጋሚ አልተሳኩም ነበር። አሁን ግን የዚህ ነገር መጨረሻ ቀርቧል። ኢትዮጵያ ለማዳበሪያ ማምረቻ የሚሆኑ ግብዓቶች ከበቂ በላይ ስላላት ከአፍሪካ ቁጥር አንዱ ባለሀብት ዳንጎቴ እስከ ግዙፍ ድርጅቶች ወደ ሀገራችን ለመምጣት እየተሽቀዳደሙ የነበረ ሲሆን አሁን ነገሩ መሬት ወርዷል። ለዘመናት የኢትዮጵያ ሕዝብና መንግስት ሙሉ ትኩረታቸው የታላቁ የህዳሴ ግድብ ላይ ስለነበር ሌሎች ግዙፍ ፕሮጀክቶችን መጀመር ከባድ ነበር። አሁን ግን የግድቡ መጠናቀቅ እየቀረበ ሲመጣ ጠቅላይ ሚኒስትሩ ፊታቸውን ወደ ግዙፍ ማዳበሪያ ፋብሪካዎች እያዞሩ ነው። በሚቀጥሉት ጥቂት ዓመታት ከውጭ የሚመጣ ይቀራል። የኢትዮጵያ ምርት የሆነ ማዳበሪያም ለህዝቦቹ ይከፋፈላል። የአፍሪካ ትልቁ የግብርና መናገሻም ትሆናለች። ምክንያቱም የሚገነባው የማዳበሪያ ፋብሪካ ብቻ ሳይሆን የሙሉ ኢትዮጵያውያን ሌላ ተስፋ፣ የቢሊዮን ዶላር የድህነት ተዋጊ መሳሪያ ነውና። ዓለም ሁሉ እያየው ያለውን ድንቅና ግዙፍ ፕሮጀክት ወደ እናንተ ልናደርስ መጥተናል። ፋብሪካው ምን ያህል ይወጣበታል? በዓመት ምን ያክል ምርት ያመርታል? የት አካባቢ ይገነባል? ጥንቅቅ ያለ መረጃ አለን። እስከ መጨረሻው አብራችሁን ቆዩ። በኢትዮጵያ ግዙፍ የማዳበሪያ ፋብሪካ ለመገንባት ስራ መጀመሩን ያበሰሩት ጠቅላይ ሚኒስትር አብይ አህመድ ሲሆኑ እሳቸው እንዳሉት ባለፉት ዓመታት በተደረገው ጥናት መሰረት የማዳበሪያ ፋብሪካ ግንባታው ከ2.5 እስከ 3 ቢሊዮን ዶላር ወጪ እንደሚጠይቅ ተናግረዋል። ቃል በቃል ደግሞ አሁን የህዳሴ ጉዳይ እንደምታውቁት ስለሆነ የህዳሴ ፊታችንን ወደ ማዳበሪያ እናዞራለን ሲሉ ተደምጠዋል። በጣም በርትተን ከሰራን ቢያንስ ከ3 ዓመትና ከዚያ በላይ የማዳበሪያ ፋብሪካ ግንባታው ጊዜ ይፈልጋል ያሉት ጠቅላይ ሚኒስትሩ ይህም ሁለተኛ ህዳሴ የሚሆነው የማዳበሪያ ፋብሪካው ነው ሲሉ ተደምጠዋል። ግንባታውን ከተቻለ ከግሉ ሴክተር ጋር በመተባበር ወይም በግል ኢንቨስትመንት ካልሆነም በመንግስት የግድ የማዳበሪያ ፋብሪካ የኢትዮጵያ ፍላጎት ሊመልስ በሚችል መልኩ መገንባት ይኖርበታል። ምናልባትም የሚቀጥለው ዓመት ሁነኛ ተግባሩ ይጀመራል ብለው ነበር። መንግስት ለአንድ ኩንታል ማዳበሪያ 3700 ብር ድጎማ በማድረግ ለአርሶ አደሩ እያቀረበ ሲሆን በዚህ መንግስት በቢሊዮን ብሮች በየዓመቱ ይደጉማል። ከዚህ ቀደም በኢትዮጵያ የማዳበሪያ ፋብሪካ ለመገንባት ግንባታ ተጀምሮ ቢሊዮኖች ወጥተውበት መቅረቱ ይታወሳል። ሜቴክ በምዕራብ ኦሮሚያ ያዩ አካባቢ የታቀደውን ያዩ የማዳበሪያ ፋብሪካ ለመገንባት ውል የፈጸመው በ2004 ዓ.ም ሲሆን ፋብሪካው በዓመት 300 ሺህ ቶን ዩሪያ ማዳበሪያ የማምረት አቅም ይኖሯል ተብሎ ነበር። አዲሱ የማዳበሪያ አብዮት በጠቅላይ ሚኒስትሩ ፊት አውራሪነት። የማዳበሪያው ፋብሪካ ነገር ሊቋጭ አሁን ጫፍ ላይ ደርሷል። ጠቅላይ ሚኒስትር አብይ አዲሱን ህዳሴ ግድብ ፊታችንን ወደ ማዳበሪያ ዙረን ልንሰራው ነው ሲሉ ተሰምተዋል። አዲሱ የፋብሪካ ፕሮጀክት ታዲያ ከውጭ የሚመጣውን እስከ መጨረሻ የሚያስቀር ዩሪያ፣ ዳፕና ሌሎችም የአፈር ማዳበሪያዎች ከኢትዮጵያ ምድር ተመርተው ለኢትዮጵያ አፈር ሊደርሱ ጫፍ ላይ ናቸው። ይህ ታዲያ ዝም ብሎ ህልም ወይም ተስፋ አይደለም፣ መሬት የሚነቀንቅ ለውጥ እንጂ። ምናልባትም ደግሞ የኢትዮጵያን አርሶ አደሮች ሕይወት የሚቀይር ሌላኛው የህዳሴ ግድብ ይሆናል። ልብ አሟቂው ዕቅድ ምንድን ነው? ፋብሪካው የሚሰራው በድሬዳዋ አካባቢ ሲሆን አካባቢው ለማዳበሪያ ዋነኛ ግብዓት በሆኑ ማዕድኖች የበለጸገ ሲሆን በቅርበት የአዋሽን ወንዝ ማግኘት ስለሚቻል ነገሩን ቀለል ያደርገዋል። በተጨማሪም ለፋብሪካው የኃይል ግብዓት እንዲሆን ደግሞ በቅርቡ የሚጠናቀቀው የህዳሴ ግድብ ይደርስለታል። ታዲያ የመጀመሪያ ግንባታ phase በጠቅላላ በዓመት 2.5 ሚሊዮን ሜትሪክ ቶን ማዳበሪያ እንዲያመርት ሆኖ የሚሰራ ሲሆን በጠቅላላ የሀገሪቱን 70% የማዳበሪያ ፍላጎት መሸፈን ይችላል። ቀጣዩ phase ደግሞ ወደ 3.8 ሚሊዮን ሜትሪክ ቶን ማምረት ስለሚችል ከኢትዮጵያ አልፎ ለአፍሪካም መትረፍ ይችላል። ጠቅላላ በጀቱ ከ2.4 ቢሊዮን እስከ 3.7 ቢሊዮን ዶላር የሚወስድ ሲሆን ገንዘቡ ምናልባትም ከህዳሴ ግድቡ የኃይል ሽያጭ፣ እንደ ሞሮኮ ኦሲፒ ካሉ የግል ድርጅቶች፣ ከነ አሊኮ ዳንጎቴ እንዲሁም እንደ ዓለም ባንክና አይኤምኤፍ ካሉ አበዳሪዎች ከሚገኝ ብድር አሊያም በዩናይትድ አረብ ኤሚሬት ድጋፍ ሊሰራ ይችላል። የፋብሪካው ግንባታ በ2026 ይጀመራል የተባለ ሲሆን ከ2028 እስከ 2030 ድረስ ግንባታው እንደሚጠናቀቅ ተነግረዋል። ኢትዮጵያን አስሮ ያዛት ማነቆው የማዳበሪያ ነገር።
የተራበው የኢትዮጵያ አፈር። የኢትዮጵያ መሬት በጥሩ ሁኔታ ምርታማ ለመሆንና ለመታደስ በየዓመቱ ከ1.4 እስከ 1.7 ሚሊዮን ሜትሪክ ቶን ማዳበሪያን ይፈልጋል። በዚህም ዩሪያን ለበቆሎ ምርት፣ ዳፕ ደግሞ ለመሬቱ ለምነት እንዲሁም ፖታሺየም ለቡና ምርት በእጅጉ ይፈለጋሉ። ከጠቅላላ 70% አምራች አርሶ አደሩ ከበረሃ እስከ ቆላ ከዚህ የማዳበሪያ እጦትና እጥረት ጋር ተታግሎ የሚመረተው ወደ 35% ገደማው ብቻ ሲሆን ቀሪው በተፈጥሮ መዛነፍም ሆነ በሌላ ምክንያት በተለያየ ጊዜ ከምርቱ የሚስተጓጎል ብሎም ልጆቹን በትክክል መመገብ የማይችል ነው። በዚህና ተያያዥ ምክንያቶች ከ4.6 ሚሊዮን በላይ ህጻናት በአስቸኳይ የምግብ እርዳታ ስር ይኖራሉ። ይሄ ቁጥር ብቻ ሳይሆን እውነታ ነው። ከባዱ ማዳበሪያን ከውጭ የማስገባት ሂደት። በየዓመቱ ኢትዮጵያ ለማዳበሪያ ከ1 ቢሊዮን ዶላር በላይ ወጪን ለሞሮኮ፣ ለሳውዲ፣ ለግብፅና ለቻይና ታወጣለች። ይባስ ብሎ የማዳበሪያው ምስቅልቅል የመጣው ደግሞ የሩሲያና ዩክሬን ጦርነትን መሰረት አድርጎ ሲሆን በዚህ ጦርነት ምክንያት ዋጋው ከ3 እጥፍ በላይ ተወንጭፏል። ቢሊዮን የወጣበት ማዳበሪያ በሰላም ጅቡቲ ከደረሰ በኋላ እንኳን ሌላ ራሱን የቻለ ፈተና ይገጥመዋል። ወደ ሀገሪቱ የተለያዩ ክፍሎች ማድረስ። በተለያየ ጊዜ በተለያየ የሀገሪቱ ክፍሎች የሚጓጓዙ ማዳበሪያዎች ለጥቃት ተጋላጭ ስለሚሆኑ ከቅርብ ጊዜ ወዲህ በተደጋጋሚ በወታደር ታጅበው መጓዝ የተለመደ ሆኗል። በዚህ ዓመት እንኳን ህዝቡ 24 ሚሊዮን ኩንታል የአፈር ማዳበሪያ የሚፈልግ ሲሆን በየቀኑ 150 ሺህ ኩንታል ማዳበሪያ ከወደብ በወታደር ታጅቦ ሲጓጓዝ ነበር። ከዚህ በተጨማሪ መንግስት በወታደር እያጀበ ወደ ሁሉም ወረዳዎች ማዳበሪያ ያጓጉዛል። ለአብነትም ባለፈው ዓመት በአማራ ክልል 7000 የጭነት መኪና ማዳበሪያ በወታደር ታጅቦ ለገበሬው እንዲደርስ ተደርጓል። ይህ ደግሞ ከፍተኛ ወጪን የሚያስወጣና ከፍተኛ ኪሳራን የሚያደርስ ነው። ይህንን ከፍተኛ ወጪና ጉልበት የሚያስወጣ ስራ የሚሰራው የኢትዮጵያ የግብርና ቢዝነስ ኮርፖሬሽን ሲሆን የማዳበሪያው ትግል ከባድና እጅግ ፈታኝ፣ ዋጋውንም ከተገዛበት በእጅጉ የሚያንር ነው። ከዋጋው በላይ 2-3 እጥፍ ሊከፍሉ ይችላሉ። ኢትዮጵያ ግን ከዚህ በፊት ይህንን መንገድና የቢሊዮን ዶላር ወጪን ለማስቀረት የራሷን ፋብሪካዎች ለመገንባት ሞክራ ነበር። ነገር ግን አልተሳካም። የሚጮሁት የከሰሩ ፕሮጀክቶች ከያዩ እስከ ድሬዳዋ። በአንድ ወቅት የኢትዮጵያ ትልቁ የቴሌቪዥን ጣቢያ ኢቢሲ ኢትዮጵያ አምስት የማዳበሪያ ፋብሪካዎች እየገነባች ነው የሚል ዜናን ይዞ ወጣ። በዝርዝሩም ኢትዮጵያ አምስት የማዳበሪያ ፋብሪካዎችን ከ2.8 ቢሊዮን ዶላር በላይ ወጪ በማድረግ እየገነባች መሆኗንና ከአዲስ አበባ ምዕራብ አቅጣጫ 330 ኪሎ ሜትር ርቀት ላይ ያዩ የሚገነቡት እያንዳንዳቸው የማዳበሪያ ፋብሪካዎች በዓመት 300 ሺህ ቶን ማዳበሪያን የማምረት አቅም ይኖራቸዋል። ይህም ኢትዮጵያ በየዓመቱ ማዳበሪያ ለማስገባት ታወጣው የነበረውን ከ103.3 ሚሊዮን ዶላር በላይ ገንዘብ የሚያስቀር ሲሆን ፋብሪካዎቹ በ2017 ምርት እንደሚጀምሩ ጠቅሶ አለፈው። አሁን 2017 ካለፈ እንኳን ወደ 8 ዓመት አልፎታል። እነዛ የተደረደሩ የፋብሪካ ብረቶችም አፈር ወርሷቸዋል። አሳዛኙ ያዩ የማዳበሪያ ፋብሪካ። የ200 ቢሊዮን ብሩ ኪሳራ። ያዩ የማዳበሪያ ፋብሪካ በ2004 የተጀመረው ነው በ2 ዓመታት ያልቃል ተብሎ ቢጠበቅም ፋብሪካውም ማዳበሪያውም 200 ቢሊዮኑም የውሃ ሽታ ሆነው ቀሩ። ያዩ ከአዲስ አበባ በ300 ኪሎ ሜትር ርቀት በኦሮሚያ ክልል እየተገነባ የነበረና በዓመት 500 ሺህ ሜትሪክ ቶን ማዳበሪያን ከሀገር ውስጥ የኮል ጥሬ ግብዓት ያመርታል ተብሎ ይጠበቅ ነበር። ነገሩ ታዲያ በወቅቱ ከማዳበሪያ ፋብሪካነት ያለፈና የሜቴክ ቅሌት የተገለጠበት ሆኖ ነበር። ሜቴክ በጊዜው ፕሮጀክቱን ለመስራት ኃላፊነት ወስዶ የነበረ ሲሆን በጊዜው ወደ 3.7 ቢሊዮን ዶላር ገደማ በሙስናው ድሞ የሀገሪቱን ተስፋ አጨልሞ ጠፋ። ድሬዳዋ Fading Star ሌላኛው ያዩ። በ2001 ደግሞ ሌላ ህልም፣ ሌላ ተስፋ ከወደ ድሬዳዋ በኩል ብቅ አለ። በ2.4 ቢሊዮን ዶላር በሞሮኮው ኦሲፒ ግሩፕ የዓለም የፎስፌት መናገሻ በሚባለው ድሬዳዋ አካባቢ ፋብሪካውን ለመገንባት ሽር ጉድ ተጀመረ። ድሬዳዋ አካባቢ ከ2.5 ሚሊዮን ሜትሪክ ቶን በላይ አሞኒያ፣ ዩሪያ እና ኤንፒኬ ይገኛል። ፋብሪካው በ2005 ይጠናቀቃል ተብሎ ቢጠበቅም በደካማ የፕላን አጠቃቀምና በውጭ ተጽዕኖ ምክንያት እንዲጓተት ተደርጓል። የእኛም አርሶ አደሮች አሁንም በባዶ አቁማዳ እንደተቸገሩ፣ መሬታቸው ማዳበሪያ እንደጠማው ቆይቶ ነበር። ነገሩ ታዲያ ለኢትዮጵያ የማንቂያ ደወል ነበር። አንድም የማዳበሪያ ግብዓት የሆኑ ምርቶች የሚገኙባቸው ቦታዎች በትክክል ታውቀዋል። ሌላም ወሳኝ ስህተቶች ተለይተዋል። ለዚህ ነው የአዲሱ ፕሮጀክት ነገር እንደ አዲስ የተነሳው። እነ አሊኮ ዳንጎቴም ትኩረታቸውን ወደ ኢትዮጵያ ያደረጉት በዚህ ምክንያት ነው። የአዲሱ የማዳበሪያ ፕሮጀክት ለምን አሁን ተነሳ? ለፋብሪካዎች ዋነኛ ግብዓት ከጥሬ ዕቃዎች በተጨማሪ ኃይል ነው።
ታዲያ የህዳሴ ግድቡ ለማለቅ ጥቂት ስለቀረው የኃይል እጥረት አይገጥመውም። ይሄ ደግሞ መልካም አጋጣሚ ነው። በተጨማሪም አሁን ኢትዮጵያ ከቀደምት ሙከራዋ የሙስና ቅሌቶች ትልቅ ትምህርት ስለወሰደች አዲሱን ፋብሪካ ለመስራት ያጠነክራታል። አሊኮ ዳንጎቴ በአፍሪካ ትልቁን ግዙፍ ፋብሪካ ለመስራት ኢትዮጵያን የመረጠበት ምክንያት ደግሞ የህዳሴ ግድቡ ማለቅ ነው። ምክንያቱም የኃይል መቆራረጥ እንደማይገጥመው ያምናልና። ለኢትዮጵያ የአዲስ ፕሮጀክት ከእንጀራም ከምርትም በላይ የህልውና ጉዳይ ነው። ምናልባት ነገ መላው አፍሪካ ከኢትዮጵያ ማዳበሪያ የሚወስድበት፣ የኢትዮጵያ አርሶ አደሮች በበቂ ሁኔታ በምርት የሚትረፈረፉበት ጊዜ ሩቅ አይሆንም። ሁሉንም ጊዜ ይነግረናል። ለዛሬ ያሰናዳንላችሁን ጥንቅር ግን በዚሁ አበቃን። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ስለ አዲሱ ፕሮጀክት ሀሳባችሁን አጋሩን። ከወደዳችሁት like ና share እንዲሁም subscribe ማድረግ አትርሱ። ሰናይ ጊዜ።